الله وبركاته። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ በጣም ሰላም ነኝ። ዛሬ እንግዲህ ለ YouTube ቻናላችን profile እና banner እንሰራለን ማለት ነው። በመጀመሪያ ደረጃ profile ኡን መስራት ይጠበቅብናል። Profile ኡን የምሰራው በዚች ነው ማለት ነው። PixelLab በምትለዋ profile ኡን እሰራለሁ ማለት ነው። ቀጥታ ወደዚች ውስጥ እገባለሁ። እዚች ውስጥ ስገባ እንደምትመለከቱት እኔ ዛሬ ከነጋ የሰራሁት ነው። ይሄ በሌላ አይነት መልኩ አሳያችኋለሁ ማለት ነው። አሁን ይህን ከስር አጠፋለሁ። ይህ ከስር መጥፋት አለበት። አብረን እስከ መጨረሻ ድረስ አብራችሁ የቆዩ ሁላችሁም ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮቹም like፣ share እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። እና እንደምትመለከቱት እናንተ አዲስ ስትጀምሩ በዚህ አይነት መልኩ ይመጣላችኋል። ምን ታደርጋላችሁ? እዚች ጋር የኮፍያ ምልክቷን አንድ ጊዜ በመንካት ይሄ text የሚለው ማጥፋት ይኖርብናል ማለት ነው። ይህን text የሚለውን ማጥፋት ይኖርብናል ማለት ነው። እሱን ካጠፋን በኋላ እዚች ጋር ሶስቷን ነጠብጣብ በመንካት size የሚለውን እንመርጥለታለን ማለት ነው። Size የሚለውን እንመርጥለታለን። እዚህ ጋር እንነካና profile picture square የሚለውን እሱን አንድ ጊዜ እንነካለን ማለት ነው። ማለትም ይሄ ማለት ነው። Profile square picture የሚለውን እሱን አንድ ጊዜ በመንካት ወደዚህ ቁጥሩ እንቀይረዋለን ማለት ነው። ከዛም በኋላ ምን እናደርጋለን? እንደዚህ ካረግን በኋላ እዚህ ታች የዜሮ ምልክት አለች። እሷን አንድ ጊዜ በመንካት ከዛም በኋላ እዚህ ጋር shape የሚለው አለ። ይህን shape የሚለውን ከፈለጋችሁ እዚህ ጋር መደመሩን በመንካት እዚች ጋር በጽሁፍ መልኩ shape የምትል ትመጣላችኋለች ማለት ነው። ነገር ግን በዚች እንጠቀምና እንደምትመለከቱት እንደዚህ ይመጣልኛል። እንደዚህ ከመጣ በኋላ እዚህ ጋር ያለውን እስከ መጨረሻ ድረስ ወስደዋለሁ ማለት ነው። እንደዚህ ክብ ይሆንልኛል ማለት ነው። ከፈለጋችሁ ደግሞ ይህንን አጥፍታችሁ እዚች ጋር እችኛዋን በመንካት አንድ ጊዜ በመንካት እዚች ጋር ዜሮ ክቧን ማምጣትም ትችላላችሁ ማለት ነው። ከዛም በኋላ እዚች ጋር right የምትለዋን አንድ ጊዜ ትነካላችሁ። መሀል ለመሀል መሆኑን ለማረጋገጥ ወደ ጎን ሳብ አድርጋችሁ እዚህ ጋር relative position የሚለውን አንድ ጊዜ በመንካት እንደምትመለከቱት መሀል ላይ ነው ያለው ማለት ነው። ከዛ right አደርጋለሁ። ሌላ ክብ መፍጠር ፈለግኩ፣ ግዴታ ሌላ ክብ መፍጠር ስላለብኝ ማለት ነው። ይህንኑ ወደ ጎን ሳብ አድርጌ ኮፒ ማድረግ ነው ማለት ነው። እዚች ጋር ኮፒ የምትለዋን በመንካት እችን ኮፒ የምትለዋን በመንካት መጀመሪያ ለዚህኛው ቀለም እንሰጠዋለን ማለት ነው። ለዚህ ቀለም ለመስጠት ወደ ጎን ሳብ አድርጌ እንደምትመለከቱት ወይም መጨረሻ ላይ እንደዚህ ወደ ጎን ሳብ አድርጌ color የሚል አለ። ይሄንን አንድ ጊዜ በመንካት እችን በማምራት የፈለጋችሁትን color ማድረግ ትችላላችሁ ማለት ነው። እናንተን ደስ የሚላችሁን color ከዚህ ውስጥ መጠቀም ትችላላችሁ ማለት ነው። እናንተ የሚመቻችሁን color ማለት ነው። አሁን ይህ መጀመሪያውን በቢጫ ካረኩ በኋላ right አረጋለሁ። ከዛም በኋላ ወደ ጎን ሳብ አድርጌ ኮፒ አረጋለሁ ማለት ነው። እዚች ጋር እችን በመንካት ኮፒ አረጋለሁ ማለት ነው። ከዛም በኋላ ኮፒ ካረኩ በኋላ የተወሰነ size ዋ እንድትቀንስ አረጋታለሁ ማለት ነው። Size የሚለው እዚህ ጋር relative size የሚለውን አንድ ጊዜ በመንካት ወደ ስንት ቀንሰዋለሁ? ወደ 45 ወይም ደግሞ ወደ 35 ላይ ቀንሰዋለሁ። አሁን 48፣ 47 ይታያችኋል ብዬ አስባለሁ። ይኸው 42፣ 40፣ 40 ላይ ያረኩት ማለት ነው። ከዛ right ታረጉና ወዲያ ወዲህ እንዳይወላውልባችሁ አሁንም እዚህ ጋር ትወስዱና relative position የሚለውን አንድ ጊዜ ትነካላችሁ። ከዛም በኋላ የትኛውን ትነካላችሁ? እነዚህን የመሀሎቹን ብቻ ነው የምትጠቀሙት ማለት ነው። ከዛችን የመካከለኛዋን አንደኛዋን እነካታለሁ። ቀጣይ ያለችውን እነካታለሁ። መሀል ላይ ገባችልን። ለዚች ደግሞ ቀለም እመርጥላታለሁ ማለት ነው። ለዚችም የተለየ ቀለም እመርጥላታለሁ ማለት ነው። እናንተም ደስ የሚላችሁን የፈለጋችሁትን አይነት ቀለም ከ profile ኣችሁ ጋር የሚሄደውን ቀለም አንዱን ትመርጡለታላችሁ ማለት ነው። አሁን እኔ ይህችን ሰማያዊዋን መረጥኩኝ። ከዛም በኋላ right አረጋለሁ ማለት ነው። ወዲያ ወዲህ እንዳይነቃነቅብን ምን ታረጋላችሁ? እዚች ጋር ያለችውን የኮፊታ ምልክት አንድ ጊዜ በመንካት እነዚህን ቁልፎች ትቆልፋላችሁ ማለት ነው። እነዚህን ቁልፎች ቆለፍን፣ የትም አይነቃነቅም ማለት ነው። እንደምትመለከቱት የትም አይነቃነቅም ማለት ነው። ወደ የትም አይሄድም ማለት ነው። አሁን ምን ታደርጋላችሁ? ድጋሜ ሌላ መጻፍ ፈለጋችሁ ወይም ደግሞ text ማድረግ ፈለጋችሁ እና text ለመጻፍ እንደ ቅድሙ እዚች ውስጥ ጽሁፍ ለማስገባት ማለት ነው። እዚች ጋር የመደመር ምልክቷን በመንካት ከዛም በኋላ text የምትለዋን በመንካት ከዛ የእስክሪብቶ ምልክቷን በመንካት አሁንም እዚህ ጋር የእስክሪብቶ ምልክቷን በመንካት እንጽፋለን ማለት ነው። አሁን እዚህ ጋር እግረኛው ዩቱብ ብዬ ልጻፍ። እግረኛው ብዬ ጻፍኩኝ። እግረኛው ብዬ ከጻፍኩ በኋላ okay አደርገዋለሁ ማለት ነው። እዚች ጋር okay ነካታለሁ። ከዛም በኋላ እቺን መጀመሪያ ላይ ለማምጣት ፈለግኩ። ወደ ታች ማምጣት ስላለብኝ ግዴታ ነው እዚህ ጋር መምጣት አለበት ማለት ነው። እዚህ ጋር መምጣት ስላለበት ወስዳችሁት እንደዚህ ወስዳችሁት መውሰድም ትችላላችሁ። ነገር ግን በሌላ አይነት ዘዴ ላሳያችሁ ማለት ነው። አሁን እንደምትመለከቱት እቺን ወዴት እንወስዳታለን? እቺን በመንካት እንደምትመለከቱት ቅድም ያልኳችሁን እነዚህን በመጠቀም ከዛ እዚህ አናት ላይ እንድትሆን እዚች ጋር እንድትሆን አድርጋታለሁ ማለት ነው። እሷን ለመንካት position፣ እቺን position የምትለዋን በመንካት በእነዚህ ወደ ላይ ከፍ እያረኩት እዚህ ጋር ከፍ እያረኩት ከዛም በኋላ right አረጋለሁ። ለዚህ ጽሁፍ ደግሞ color ከፈለግኩ መርጥለታለሁ። Size ም ከፈለግኩ ትንሽ ጨምርበታለሁ። 56 ነው። ቢያንስ ቢያንስ 65 ላይ ያረኩት right አረጋለሁ። ከዛም በኋላ color ከፈለግኩ መርጥለታለሁ። እናንተን ደስ ያላችሁን። እኔ አሁን ከዚህኛው ጋር የሚሄደውን ፈልጌ እመርጥለታለሁ ማለት ነው። እንደምትመለከቱት እንደዚህ ያደረጋችሁ የፈለጋችሁትን color ከዚህ ጋር ሊሄድ የሚችለውን color ትመርጡለታላችሁ ማለት ነው። እኔ አሁን ይሄኛውን መረጥኩለት ይሄን ማለት ነው። ከዛ right አረጋለሁ። ምን ታረጋላችሁ? ወደ ጎን ሳብ በማድረግ font ትመርጡለታላችሁ። እቺን AB የምትለዋን በመንካት font ትመርጡለታላችሁ። እኔ የምጠቀምበት font በዚህ ላድርገው እስቲ፣ በዚህ ያረኩት። ከዛም በኋላ ወፍራም እንዲሆንላችሁ B የምትለዋን ትነካላችሁ። ከዛም B ፊደልን ትነካላችሁ። ወፈር ያለ ይሆንላችኋል። Right ታረጋላችሁ። ከዛ መልሳችሁ እችን የቅንፍ ምልክት እሷን ትነኳታላችሁ። እሷን ከነካችኋት በኋላ ምን ታረጋላችሁ? ትጨምሩበታላችሁ። እንደዚህ ይሄ ወደዚህ ትጨምሩበታላችሁ። እንደዚህ ቅንፍ ይልላችኋል ማለት ነው። ከዛ መቀነስም ከፈለጋችሁ ውስጥ እንዲስተካከል ከዛም በኋላ right ታረጋላችሁ። ወዴት ትወስዱታላችሁ? አሁን ምን ታረጋላችሁ? Size የሚባለውን ትፈልጋላችሁ ማለት ነው። ይሄኛውን ትፈልጉና በዚችኛዋ እንደዚህ ታረጓታላችሁ ማለት ነው። ይታያችኋል አይደል? እንደዚህ እንደዚህ ታረጉትና ታስቀምጡታላችሁ ማለት ነው። እግረኛው ብሎ መጣ። Right ታረጋላችሁ። ቅድም እንደነካችኋት ከላይ ያለችውን ኮፊታ በመንካት ትቆልፏታላችሁ ማለት ነው። የትም እንዳትነቃነቅ። አሁንም ከታችኛው ላይ ደግሞ እግረኛው ብዬ ጽፌ ነበረ። አሁን ደግሞ ምን እጽፋለሁ? ቲዩብ ብዬ ጽፋለሁ ማለት ነው። እግረኛው ቲዩብ እችኛዋን ከስር delete ና ወይም ዩቱብ፣ እግረኛው ዩቱብ ዩቱብ ብዬ ጻፍኩት በእንግሊዘኛ ማለት ነው። ከዛ ቆይ አንዴ ይቅርታ፣ እዚህ ጋር የተበላሸብኝ ነገር ተጠርቼ ነው። በጣም ይቅርታ ጠይቃለሁ። ከዛም በኋላ አሁንም እዚህ ጋር ዩቱብ ብለን በእንግሊዘኛ እንጽፋለን ማለት ነው። እናንተ በፈለጋችሁበት መጻፍ ትችላላችሁ። ስማችሁ በተጻፈበት ዩቲዩብ ስማችሁ በተጻፈበት መልኩ ትጽፋላችሁ ማለት ነው። ከዛም በኋላ ምን ታደርጋላችሁ? ቅድም እንደ ቅድሙ እዚች ጋር relative position የምትለዋን በመንካት ወደ መሀል ላይ ትወስዱታላችሁ፣ ታች ላይ ትወስዱታላችሁ፣ right ታደርጋላችሁ። Position የሚለውን ትነካላችሁ፣ ወደ ታች ታወርዱታላችሁ ማለት ነው። እዚህ ጋር ታመጡና ታስቀምጡታላችሁ። ከዛ ልክ እንደ ቅድሙ ይህንንም color እንመርጥለታለን ማለት ነው። እንደ ቅድሙ ይህንንም color እንመርጥለታለን። የዛው ተመሳሳይ color እናደርግለታለን ማለት ነው። Color ኦቹን ወደ ጎን ወደ ጎን እያደረግን የቅድሙ የላይኛው ተመሳሳይ color እንመርጥለታለን። ከዛም በኋላ right ካደረግን በኋላ እነዚህን ወደ ጎን ሳብ በማድረግ font እንመርጥለታለን። እዚህ ጋር የቅድሙን font የተጠቀምኩትን እንጠቀማለን። ከዛ B የምትለዋን እንነካለን፣ እሱን እንጠቀማለን። ከዛ right እናደርጋለን። ከዛም በኋላ እንደ ቅድሙ ይሄኛውን ደግሞ በመቀነስ ቅንፉ ወደ ላይ እንዲቀንፍ እናደርገዋለን ማለት ነው። ከዛ right እናደርጋለን። ወደ ጎን ሳብ እናደርግና እነዚህን እነ ቅድሙ ይህም እችኛዋን position የምትለዋን እሷን በመንካት እንደዚህ እንዲቀየስና ቦታው ላይ እንዲቀመጥ እናደርገዋለን። ትንሽ ከፍ ከዛም በኋላ እችን ከጨረስን በኋላ right እናደርጋታለን። ምን እናደርጋለን? እዚህ ጋር የኮፊታ ምልክቷን ነክተን እችን ቁልፏን እንዘጋታለን ማለት ነው። መልሰን የኮፊታ ምልክቷን ነክተን እንወጣለን። እዚህ መሀል ላይ ከፈለግን የስማችንን የመጀመሪያ ፊደል እና ቀጣይ ያለውን አንድ ላይ መጻፍ እንችላለን። ከፈለግን ደግሞ የ YouTube ምልክት ማስገባት እንችላለን። የ YouTube ምልክት የቱ ጋር ነው፣ እንዴት አድርገን ነው የምናስገባው ካልን ወደ ጎን ሳብ በማድረግ እንደዚህ ወደ ጎን ሳብ በማድረግ ወይም ደግሞ shape የምትለዋን በመፈለግ እችኛዋን የመካከለኛዋን በመንካት shape የምትለዋን በመንካት እሷን በመንካት እንደዚህ ሲመጣላችሁ ይሄን ጠበብ ታደርጉታላችሁ ማለት ነው። ይሄንኑ እንደዚህ አድርጋችሁ እዚሁ YouTube መስራት ትችላላችሁ ማለት ነው። YouTube እዚሁ ጋር መስራት ትችላላችሁ። እንደዚህ ታደርጉና የዩቱብ ምስል እዚሁ ጋር መስራት ትችላላችሁ ማለት ነው። ከዛም በኋላ እንደዚህ ካረጋችሁት በኋላ ከፈለጋችሁ color ትመርጡለታላችሁ፣ ከፈለጋችሁ በቀይ፣ ግን እኔ በጥቁር ላርገውና ላሳያችሁ ማለት ነው። ከዛ right ታደርጋላችሁ። እንደ ቅድሙ shape የምትለዋን በመንካት እንደ ቅድሙ shape የምትለዋን በመንካት አሁንም መልሳችሁ የዩቱብ ምልክቷን ያችን ቀስቷን እናመጣለን ማለት ነው። ከዛ ይችኛዋን እንቆልፋትና ከቆለፍናት በኋላ እችን ነክተን አሁንም የመደመር ምልክቷን ነክተን shape የሚለውን እንፈጥርና እችኛዋን ነካና ከዛም በኋላ እዚች ጋር ያለችውን ሶስት ማዕዘን እንወስዳታለን ማለት ነው። እሷን ከወሰድን በኋላ ምን እናደርጋለን? ጠበብ እናደርጋታለን ማለት ነው። ከዛም በኋላ right ካረግን በኋላ እንደ ቅድሙ position የሚለውን በመንካት እንደዚህ መሀል ላይ እንድትገባ እናደርጋታለን ማለት ነው። እንደምትመለከቱት እዚህ ጋር ከዛ እናሳንሳታለን። እንደዚህ ካረግን በኋላ ትንሽ አነስ እንድትል እናደርጋታለን፣ እናወርዳታለን። ከዛም በኋላ እንቀይሳታለን፣ እናዞራታለን ማለት ነው። እንደዚህ አድርገን ካስቀመጥናት በኋላ እንደዚህ ከዛ ቀስ እያልን እንደዚህ ከዛም በኋላ right እናደርጋታለን። ከዛ size የምትለዋን በመንካት እንቀንሰዋለን። አያችሁ አይደለ? ነጣለች። ለእሷ ደግሞ ከፈለግኩ right ካረግና color መርጥላታለሁ ማለት ነው። Color እችን right በማድረግ እንደምትመለከቱት የፈለጋችሁትን color ልታደርጉላት ትችላላችሁ። ከፈለጋችሁ በነጭ ከፈለጋችሁ በቀይ እንደዚህ አድርጋችሁ ምልክት ልትሰጧት ትችላላችሁ ማለት ነው። እንደፈለጋችሁ አድርጋችሁ ከዛም በኋላ ምን ታደርጋላችሁ? Right ታደርጋላችሁ። እኔ ግን አሁን እሷን መጠቀም ስለማልፈልግ አጠፋታለሁ ማለት ነው። መጠቀም ስለማልፈልግ እሷን አጠፋታለሁ ማለት ነው። ገባችሁ አይደለ? እኔ ምናልባት እዚህ ጋር ስሜን ሊሆን ይችላል የምጠቀመውና በስሜ አማካኝነት እዚህ ጋር እሰራለሁ ማለት ነው። አስፈላጊ ከሆነም እዚሁ ላይ ደግሞ ሌላ አሳያችኋለሁ፣ ጠብቁኝ ማለት ነው። አሁን እዚህ ጋር ስሜን ነው የማስገባው። እኔ ስሜን መጻፍ እፈልጋለሁ እና text አደርጋለሁ ማለት ነው። ልክ እንደ ቅድሙ text እዚህ ጋር እጽፍለታለሁ ማለት ነው።
እግረኛው ብዬ እንጽፋታለሁ። በ capital letter ከጻፍኳት በኋላ ምን አደርጋለሁ? እንደዚህ ወደ ጎን ሳብ አድርጌ position የሚለውን ነክቼ እንደ ቅድሙ size የሚለውን ነካና size ኡን እጨምረዋለሁ። ተለቅ ይበልልኝ ማለት ነው። ተለቅ እንዲልልኝ እሱን አስገባዋለሁ ማለት ነው። ከዛም በኋላ እንደምትመለከቱት እንደዚህ ሆነልኝ። 126 ላይ ያረኩት እንደዚህ ያደረገውና ከዛም በኋላ ወደ መሀል ላይ እንዲመጣ አደርገዋለሁ ማለት ነው። መሀል ላይ ገባ ማለት ነው። ከዛ right አረግና color እመርጥለታለሁ። ከዛኛው ጋር የሚሄደውን color እመርጥለታለሁ ማለት ነው። እንደምትመለከቱት በፈለጋችሁት አይነት color ማድረግ ትችላላችሁ፣ እናንተን ደስ በሚላችሁ። እንደዚህ ካረኩ በኋላ position የሚለውን በመንካት ትንሽ ለዚህኛው ቦታ እንዲሰጠኝ፣ ለዚህኛው ቀጣይ ለምጽፈው ቦታ እንዲሰጠኝ አድርጌ እንደዚህ ካረኩ በኋላ እንደ ቅድሙ font እመርጥለታለሁ። Font እመርጥለታለሁ። አለቀ። ከዛም በኋላ እቆልፈዋለሁ ማለት ነው። እንዳይነቃነቅ እቆልፈዋለሁ። ከዛ መልሼ አሁንም ሌላ ጽፋለሁ ማለት ነው። ከዛ መልሼ ሌላ ጽፋለሁ ማለት ነው። እንደምትመለከቱት ግን እጽፋለሁ ማለት ነው፣ እግረኛ። ከዛም በኋላ ይህንንም size እንደ ቅድሙ መርጥለታለሁ ማለት ነው። Size የምትለዋን በመንካት ቅድም 126 ላይ ነው። አሁንም ከፍ አድርጌ 100 ላይ አረግለታለሁ ማለት ነው። 100 ላይ አረኩት። ከዛም በኋላ ልክ እንደ ቅድሙ color እመርጥለታለሁ። ልክ እንደ ቅድሙ የፈለግኩትን አይነት color እመርጥለታለሁ ማለት ነው። እናንተን ደስ የሚላችሁን አይነት color መምረጥ ትችላላችሁ። እኔ ብርቱካናማና ቢጫ በሚለው መረጥኩለት። ከዛም በኋላ position የሚለውን ነካና መሀል ላይ እንዲመጣ አደርገዋለሁ ማለት ነው። ከዛ right አደርገዋለሁ። እንደ ቅድሙ font እመርጥለታለሁ የመጀመሪያው ላይ፣ ከዛ B አደርገዋለሁ። ከዛም በኋላ ትንሽ እንዲራራቁ አደርገዋለሁ። እችን በመንካት ወደ ጎን፣ ወደ ላይ፣ ወደ ታች እግረኛው በሚለው አስቀመጥኳት ማለት ነው። ከዛም በኋላ ምን አደርጋለሁ? Right አደርጋለሁ። እችን እግ የምትለዋን በዜሮ ክብ ውስጥ ማስቀመጥ ፈለኩና እሷን ብቻዋን ነጥዬ ማለት ነው። ከዛ ምን አደርጋለሁ? Shape የምትለዋን እዚች ጋር ዜሮ ምልክቷን በመንካት shape ን አመጣለሁ ማለት ነው። Shape ን እንደዚህ ያደርግና ከዛ እችን circle ሏን በመውሰድ፣ no, no, ይቅርታ፣ እንደዚህ አድርጌ ከጨረስኩ በኋላ እዚህ እችን ቁልፏን እቆልፋታለሁ ማለት ነው። እችን ቁልፏን ከቆለፍኩ በኋላ እንደምትመለከቱት እንደዚህ ሆነ። ከዚህ ከዳርና ከዳር ላይ የፈለኩትን መጻፍ እችላለሁ። ደስ ያላችሁ ማለት ነው። እኔ ግን ምንም መጻፍ ስላልፈለኩ እዚህ ቢጫው ላይ ሌላ ነገር ማስገባት ፈለኩ። ኮከቦች እዚህ ጋር ውበት እንዲኖራቸው ኮከቦች ማስገባት ፈለኩና እችን እነካታለሁ ማለት ነው። እችን shape የምትለዋን ከነካው በኋላ መልሼ እዚህ ውስጥ እነካለሁ። እችን ኮከብ ወስዳለሁ ማለት ነው። እችን ኮከብ ወስጄ ካበቃ በኋላ right አረጋታለሁ። እንድታንስ ፈልጌያለሁና አሳንሳታለሁ ማለት ነው። Size ዟን no size ዟን እችን size ዟን እቀንሳታለሁ ማለት ነው። ትንንሽዬ ኮከብ እንድትሆን አድርጋታለሁ። እንደዚህ ካረኩ በኋላ right አረግና እችን position የምትለዋን በመንካት ኮከቧን የቢጫዋ እንትን ላይ እንድትሆን አረጋታለሁ ማለት ነው። እንደምትመለከቱ ኮከቦችን እያስገባው ነው። ነገር ግን ስለሚያቆይ ሰዓት እንዳይወስድብኝ ብዬ ነውና እንደዚህ አንድኛዋን ኮከብ ካስገባችኋት በኋላ እዚህ ጋር ኮፒ የሚል ይመጣላችኋል። ኮፒ ስታደርጉት ከላይ ትመጣላችኋለች። ከዛ መልሳችሁ እችን ትነኳታላችሁ። እችን ስትነኳት ወደ መሀል ላይ እንዲመጣ የመካከለኛዎቹን እነዚህን እንደ ቅድሞቹ እነዚህን በመንካት እዚህ መሀል ላይ ስትመጣላችሁ right ታደርጉና መልሳችሁ እችን ትነካላችሁ ማለት ነው። እንደፈለጋችሁ እንድታንቀሳቅሱ በእነዚህ ታች ባሉት ታንቀሳቅሳላችሁ ማለት ነው። እንዳሻችሁ ቦታቸው ላይ እንዲቀመጡ አድርጋችሁ እንደዚህ በመነካካት እየተንቀሳቀሰ እንደሆነ ይታያችኋል። በ size ኡ መሰረት ኮከቦቹን እንደዚህ አድርገን እንደረድራቸዋለን ማለት ነው። ከዛም በኋላ እንደዚህ ካረጋችሁ ካስቀመጣችኋት በኋላ okay ትሏታና ወደ ጎን ብላችሁ አሁንም ኮፒ የሚለውን ትነካላችሁ። አሁንም ታመጣላችሁ ማለት ነው። ሰዓት እንዳይገል ጨርሼ ስመጣ አሳያችኋለሁ። እንደምትመለከቱት በዚህ አይነት መልኩ ኮከቦችን አስገብቼ ጨርሻለሁ። አሁን ምን እናደርጋለን? እነዚህን ኮከቦች ቁልፍ እንሰጣቸዋለን ማለት ነው። ሁሉንም እንደዚህ አድርገን እንቆልፋቸዋለን። እነዚህን ቁልፎችን በመንካት ከላይ ያለችውን ኮፊታ በመንካት እነዚህን ቁልፎች እንደዚህ በመንካት እንቆልፋቸዋለን ማለት ነው። ገባችሁ አይደለ? ሁሉንም እንደዚህ ከቆለፍን በኋላ አሁን ሌላ ነገር አሳያቸዋለሁ እዚሁ ላይ ማለት ነው። እንደዚህ እንግዲህ ቆልፈን ጨርሰናል። እነዚህም ማለት ነው። እዚህ ጋርም እቺ ትቆለፋለች። እንደዚህ ቆልፈን ጨርሰናል። ቆልፈን ከጨረስን በኋላ እችን ኮፊታዋን በመንካት አሁን እዚህና እዚህ ጋር YouTube የምትለዋን እጽፋለሁ ማለት ነው። ገባችሁ አይደለ? YouTube የምትለዋን በእንግሊዘኛ እጽፋታለሁ። አሁን እንዴት አድርገን እንጽፋለን? እንደ ቅድሙ እዚች ጋር የመደመር ምልክቷን በመንካት text ን በመንካት እስክርቢቶዋን በመንካት ድጋሚ እስክርቢቶዋን በመንካት U ብዬ ጽፋለሁ። በእንግሊዘኛ U ብዬ ጻፍኩ። Okay አደርጋለሁ። ከዛም በኋላ እንደዚህ ወደ ጎን በመሳብ ወይም ደግሞ እችን በመንካት እንትኗን አመጣለሁ ማለት ነው። ያንን ምንድን ነው ስሙ? ይሄንን አመጣለሁ ማለት ነው። ይሄን አምጥቼ size ኡን እመርጥለታለሁ። ከፍ አድርገዋለሁ ትንሽ U የሚለው ከፍ ይበልልኝና ማለት ነው። U የሚለው እንደዚህ ከፍ አድርጌ 80 ላይ አድርገዋለሁ። 80 ላይ right አድርጋለሁ። ከዛ color እመርጥለታለሁ። የፈለኩትን አይነት color ማድረግ እችላለሁ ማለት ነው። እናንተን ደስ ያላችሁን ከፈለጋችሁ ጥቁር፣ የፈለጋችሁትን ቀለም እዚህ ጋር ትመርጡለታላችሁ ማለት ነው። Okay፣ እንደዚህ አድርጋችሁ color እንደዚህ አድርጋችሁ ትመርጡለታላችሁ። እኔ እዚህ ጋር እንግዲህ ቢጫ ልምረጥለት ማለት ነው። ከዛ right እናደርጋለን። እዚህ ጋር ማምጣት አለብን ማለት ነው። እንዳልኳችሁ እዚች ጋርና እዚች ጋር ከጎንና ከጎን እችን U የምትለዋን ማምጣት አለብኝና position የሚለው እንደ ቅድሙ እዚህ ጋር ነካለው። ከዛም በኋላ እነዚህን የመሀሎቹን በመጠቀም እዚህ ጋር አመጣታለሁ ማለት ነው። ከዛም በኋላ right አድርግና position የምትለዋን እችኛዋን በመንካት እችን በመንካት ወደዚህ አመጣታለሁ ማለት ነው። ወደዚህ እንደዚህ አመጣታለሁ። ከዛም በኋላ ምን አደርጋለሁ? ቅንፍ እንድትሆን ማድረግ እፈልጋለሁ። እችን አድርግና ከዛ በፊት እዚህ ጋር font መርጥላታለሁ። እዚህ ጋር font የፈለኩትን font ማድረግ ትችላላችሁ። B እና A ን በመንካት እንደዚህ ያረኩኝ። ከዛ ቅንፏን ቅንፍ መሆን አለበት ማለት ነው። ከዛ እቺ straight እንድትሆንልን ከዛ በፊት straight እንድትሆንልን ምን እናደርጋለን? ያዝ እናደርጋትና እዚህ እችን ያዝ ሳጥኗን ያዝ አድርገን ማሽከርከር ማለት ነው። እናንቀሳቅሳታለን። ሳጥኗን ያዝ አድርገን ማንቀሳቀስ ይኖርብናል። አንዴ እንደምትመለከቱት እንደዚህ ካመጣኋት በኋላ አንቀሳቅሼ ካመጣኋት በኋላ ምን አደርጋለሁ? YouTube የምትለውን እችን ይዤ እንደዚህ አረጋትና እንደዚህ ካረኳት በኋላ ቅንፍ እንድትሆን right አድርግና ቅንፍ እንድትሆን አረጋታለሁ ማለት ነው። እንደዚህ ቅንፍ እንድትሆን አረጋታለሁ። YouTube የምትለዋን እንደዚህ ቅንፍ እንድትሆን አረጋታለሁ። ከዛም በኋላ በጣም እንትን አለች። ቆይ አንዴ። ከዛም በኋላ ቅንፏ ትንሽ በዛ ብላለች እና እንደዚህ አረጋታለሁ YouTube። ከዛ right አረግና እቆልፋታለሁ ማለት ነው። መልሼ አሁንም ቆይ አንዴ። ከዛ ዩቱብን እዚህ ጋር ጨርሻታለሁ፣ ቆልፌያታለሁ ማለት ነው። ከዛ ምን አድርጋለሁ? የመደመር ምልክቷን ነካና text አደርጋለሁ። ከዛችን እስክሪብቶዋን ነክቼ አሁን Tube ብዬ ጽፋለሁ ማለት ነው። Tube ብዬ ጻፍኩኝ፣ okay እለዋለሁ። ከዛም በኋላ እንደ ቅድሙ ወስዳታለሁ ማለት ነው። በ position በእነዚህ መሀል ላይ እንድትመጣ አረጋታለሁ። Right አረጋለሁ። Position የሚለውን ነክቼ እዚህ ጋር እንድትመጣ አረጋታለሁ። ከዛም በኋላ right አረጋለሁ። እንደ ቅድሙ size የሚለውን 50 እንደምትመለከቱት 70 ላይ ያረኩት right አረጋለሁ። Color እመርጥለታለሁ። YouTube የሚለውን ቅድም በቢጫ አድርጌዋለሁ። አሁን ደግሞ እስቲ በሌላ እንምረጥና በአረንጓዴም አይሆንም፣ በቢጫም በብርቱካናማ አረኩት ማለት ነው። Right አረኩኝ። ከዛ መልሼ ምን አድርጋለሁ? እነዚህን font የሚባሉትን እመርጥላቸዋለሁ። ከዛ ቺን B ን እነካለሁ። B እዚህ ጋር ያለችውን እነካለሁ። Right አደርጋለሁ። እንደ ቅድሙ ልቀይሳት ማለት ነው። መቀየስ አለብኝና ከፈለጋችሁ እንደዚህ ማስቀመጥ ትችላላችሁ፣ ከፈለጋችሁ እንደዚህ ማስቀመጥ ትችላላችሁ ማለት ነው። ገባችሁ አይደለ? አሁን እኔ YouTube የሚለው ከወዲህ ስለሚነበብ ግዴታ እንደዚህ መሆን አለበት ማለት ነው። እንደዚህ መሆን አለበት። ከዛ ምን ታደርጋላችሁ? ወደዚህኛው እንድትመጣ position በመጠቀም እንደዚህ አድርጌ ቦታዋን እንድትይዝ ካረኩ በኋላ right አደርግና ቅንፏን እንድትቀነፍ አደርጋታለሁ ማለት ነው። እችን በመንካት curve የምትለዋን በመንካት እስቲ ቀነፍኳት ማለት ነው። ከዛ አሁንም position የምትለዋን በመንካት እችን በመንካት ወደዚህ እንድትመጣ አረጋታለሁ ማለት ነው። እንደምትመለከቱት ቅንፏን ትንሽ ጨምርባታለሁ። Curve የምትለዋን እንደ ቅድሙ እችን curve የምትለዋን በመንካት እሷን እንደዚህ ካረኩ በኋላ right አድርጌ position ነካና ከፍ እንድትል አረጋታለሁ። ከዛ እንደምትመለከቱት ትንሽ ቅንፏ በጣም በዝቶባታልና ቀነስ ስላርጋት ማለት ነው። አያችሁ አይደለ? ከዛ right አድርግና በ position አማካኝነት ትንሽ ዝቅ እንድትል ወደ ላይም ከፍ እንድትል አረግና እዛ እዚህ ጋር straight እንዲሆንልን ማለት ነው። YouTube ከዛም በኋላ right አረግና እዚች ጋር ቁልፏን እነካታለሁ ማለት ነው። አሁን ምን ታደርጋላችሁ? እንደዚህ ከጨረሳችሁ በኋላ እዚች ጋር ምልክት አለች። እቺን ምልክት በመጫን እነዚህን ሁሉንም right right አረጋለሁ ማለት ነው። Right right አረጋለሁ እንዳለ እነዚህን right right አረጋለሁ። ከዚህ በኋላ ብቻውን ተቀመጠ፣ አይነቃነቅም ማለት ነው። ወዲያ ወዲያ አይልም። እንደዚህ ካረግን በኋላ ጨረስን ማለት ነው። እቺን profile በዚህ አይነት መልኩ ለ YouTube ቻናላችን profile እንሰራለን ማለት ነው። ከዛም በኋላ ጨረስን ማለት ነው። አሁን እቺን የመሰለች ለ YouTube ቻናላችን profile እናንተ ያማረም ከዚህ በላይ ያማረም መስራት ትችላላችሁ ማለት ነው። ከዚህ በላይ ውበት ያለውም መስራት ትችላላችሁ ማለት ነው። ስለዚህ እኔ ዛሬ ደግሞ እናንተን ቀለል አድርጌ በዚህ አይነት መልኩ እንድትሰሩ አድርጌያለሁ። ከዛም በኋላ ስትጨርሱ እዚህ ጋር ወይም እዚህ ጋር አንድ ጊዜ በመንካት save gallery የሚለውን በመንካት save ታረጋላችሁ ማለት ነው። በቃ አሁን save አደረግን ማለት ነው። ስለዚህ በዚህ አይነት መልኩ የ YouTube channel profile መስራት ትችላላችሁ እላችኋለሁ። ስለረዘመባችሁ በጣም ይቅርታ ጠይቃለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮቹም like፣ share እያደረጋችሁ አብራችሁን ቆዩ። ቀጣይ ደግሞ ለ YouTube channel banner የሚባለውን እሰራላችኋለሁ ማለት ነው። መልካም ምሽት፣ መልካም ቆይታ ይሆንላችሁ። ከልብ ነው የማመሰግነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።